ከአፍሪካ ዋንጫ ጉዳይ እንነሳ። 33ኛው የአፍሪካ ዋንጫ የምድብ ሁለተኛ ጨዋታዎች ከትናንት ጀምሯል። በምድብ አንድ የምትገኘው ኢትዮጵያ ትናንት ከካሜሮን ጋር ተጫውታ 4-1 በሆነ ውጤት ተሸንፏል። ዳዋ ሆቴሳ አራተኛው ደቂቃ ላይ ግብ አስቆጥሮ የኢትዮጵያ ብሔራዊ ቡድን መምራት ጀምሮ ነበረ። ነገር ግን ይህ መሪነት የቆየው ለ4 ደቂቃዎች ብቻ ነበር። የኦሎምፒክ ሊዮኑ አጥቂ ካርል ቶኮ ኤካምቢ በግንባሩ ግሩም ግብ ነበረ ትናንት ያስቆጥረው። ቪንሶ አቡበከር 53 እና 55ኛው ደቂቃ ላይ በ2 ደቂቃዎች ልዩነት ሁለት ግቦችን አከታትሎ አስቆጠረ። ከዛ ካርል ቶኮ ኤካምቢ በድጋሚ ለራሱ ሁለተኛ ለቡድኑ አራተኛ ግቡን 64ኛው ደቂቃ ላይ አስቆጥሯል። ጨዋታው ሁለት መልክ ነበረው ምረት በትናንትናው መርሃ ግብር የመጀመሪያዎቹ 45 ደቂቃዎች ኢትዮጵያዊ መልክ ይታይባቸው ነበረ። ይህ ማለት ኢትዮጵያ ግብ ለማስቆጠር ከዚህም በተጨማሪ ግብ እንዳይቆጠርባቸው በማድረግ በመከላከሉ ረገድ የኢትዮጵያ ብሔራዊ ቡድን ወይንም ዋሊያዎቹ ተሽለው የታዩበት ጨዋታ ነበር። ሁለተኛው አጋማሽ ደግሞ የካሜሮን የበላይነትን የተመለከትንበት ሆኖ ያለፈው። በሁለተኛው አጋማሽ ጅማሮ 10 ደቂቃ ሁለት ግቦች ተቆጥሮብን የኢትዮጵያ ብሔራዊ ቡድን ከጨዋታው የወጣበት አጋጣሚ ነው። ከአሰላለፉ ስንጀምር አሰልጣኝ ውበቱ አባተ ካለፈው ጨዋታ ማለትም ከኬፕ ቨርድ ከነበረው መርሃ ግብር የሁለት ተጫዋቾችን ለውጥ አድርገው ነበረ ትናንት መርሃ ግብሩን የጀመሩት። ጌታነህ ከበደን ወደ ተጠባባቂ ወንበር አውርደው ዳዋ ሆቴሳን ነበረ ወደ ቋሚ አሰላለፍ ያስገቡት። ትናንት ቅያሬው የተሳካ ነበረ። ዳዋ ሆቴሳ ከምናልባት ከአዳነ ግርማ በኋላ ሌላ ታሪካዊ ግብ ያስቆጠረው ተጫዋች ሆኖ አልፏል። ትናንት ከሱ በተጨማሪ ምኞት ደበበ ባለፈው ጨዋታ ተቀይሮ ወደ ሜዳ ገብቶ ነበረ። ነገር ግን በትናንትናው ጨዋታ ወደ ቋሚ አሰላለፉ ገብቶ ካስቻለው ታመነ ጋር ተጣምሯል። ተክለማርያም ሻንቆ በግብ ጠባቂነት ነበረ። ረመዳን ዩሱፍ፣ ምኞት ደበበ፣ አስቻለው ታመነና ሱሌማን ሐሚድ አራቱ የተከላካይ መስመር ተጫዋቾች ናቸው። ለነሱ ሽፋን እየሰጠ ወይም በተከላካይ አማካኝነት የተሰለፈው አማኑኤል ዮሐንስ ነበረ። ሁለቱ ስምንት ቁጥሮች መስዑድ መሐሙድ እና ሱራፌል ዳኛቸው ነበሩ። አማኑኤል ገብረ ሚካኤል፣ ዳዋ ሁቴሳ ከግራና ከቀኝ ሲነሱ፣ አቡበከር ናስር ብዙ ተመልካቾች እንደዚሁም የኢትዮጵያ ብሔራዊ ቡድን ደጋፊዎች ኢትዮጵያን አንዳንድ ጥያቄ ነበራቸው። ምናልባት አቡበከር ናስር 9 ቁጥር ላይ መጫወት አለበት፣ ጌታነህ ከበደ መቀመጥ አለበት የሚሉ አስተያየቶች ይነሱ ነበረ። ትናንት ግን አቡበከር ናስርን አሰልጣኝ ውበቱ አባተ ወደ 9 ቁጥር ቦታ ወስደው ጌታነህ ከበደን ወደ ተጠባባቂ ወንበር አውርደውት ነበረና ትናንት ጥሩ ሁኔታዎች ነበሩ። ምናልባት ጨዋታው ላይ የካሜሮን ብሔራዊ ቡድን ኳሶችን መቆጣጠር የሚችል ከሆነ ከሱራፌል የሚነሱ ረዣዥም ኳሶችን ከተከላካይ ጀርባ እየተጣሉ እነ ዳዋ ሁቴሳ ከጌታነህ ከበደ የተሻለ ፍጥነት አለው። አማኑኤል ገብረ ሚካኤልም በተመሳሳይ ፍጥነት ያለው ተጫዋች እንደሆነ ይታወቃል። ይህንን መንገድ ለመጠቀም ተብሎ ቅያሬው የተደረገ ነው የሚመስለው። በመጀመሪያው አጋማሽ የኢትዮጵያ ብሔራዊ ቡድን ጥሩ ጥምረት ነበረው። ግቡ የተቆጠረበትንም ሁኔታ ስንመለከት አስቻለው ታመነ ያስጣለውን ኳስ ለሱራፌል ዳኛቸው ሰጥቶት ሱራፌል ከፍ አድርጎ ለአቡበከር አቀብሎት ድጋሚ አቡበከር በተከላካዮች መሃል ኳሱን አሾልኮለት አማኑኤል ገብረ ሚካኤል እንደ ልቡ የሚከተለው ተጫዋችም አልነበረም። አስቦ ነበረ ኳሱን ያቀበለው። ከተከላካይ ጀርባ የመጣው ዳዋ ሆቴሳ ወደ ግብነት ቀይሮ በጥሩ የኳስ አጨዋወት መንገድ ነው ግቡ የተቆጠረውና የኢትዮጵያ ብሔራዊ ቡድን ጥሩ እንቅስቃሴ አድርገው ነበረ። ከዚች ግብም መቆጠር በኋላ ወይም የአቻነቱን ግብ የካሜሮን ብሔራዊ ቡድን ካስቆጠረም በሱራፌል ዳኛቸው አክርሮ የመታው ኳስ በአንድሬ ኦናና ሲመክንም ተመልክተንና አንድሬ ኦናና ቀላል ምሽት አልነበረም በትናንትናው የመጀመሪያ 45 ገጥሞት የነበረው። በመከላከሉ ረገድ ቪንሶ አቡበከር ከግብ ጠባቂው ተክለማርያም ሻንቆ ጋር ተገናኝቶ አስቻለው ታመነ በድንቅ ብቃት ያወጣበትንም ኳስ የተመለከትንበት አጋጣሚ ነበረ። የኢትዮጵያ ብሔራዊ ቡድን ኳስ መስርቶ በመጫወት ከዚህም በተጨማሪ የተሻለ የማሸነፍ ስሜት በተሻለ ብልጫ ወደ ሜዳ ለመግባት ጥረት አድርጎ ነበረ። የነበረው ፍጥነት የቡድኑ tempo ጥሩ ነበረ። Intensity ው ኃይለኛ ነበረ። በትናንትናው ጨዋታ የአሰልጣኝ ውበቱ አባተ ቡድን ጥራት ያላቸው ቅብብሎችንም ያየንበትና በተቻለ መጠን የ pass ስህተት ወይም ኳስ የማቀበል ስኬት ከፍተኛ የነበረበትን የመጀመሪያ አጋማሽ ነው የተመለከትነው። የመታተር ብቃትም ከሁሉም ተጫዋቾች ተመልክተናል። የኢትዮጵያ ብሔራዊ ቡድን ምናልባት በመጨረሻው ተከላካይና በመጨረሻው አጥቂ አቡበከር ናስር መካከል የነበረው የስፋት እጅግ ጠባብ ነበረ። በመከላከሉ ረገድ አቡበከር ስንመለከተው ነበረ። አማኑኤልና ዳዋ ሁለቱ የመስመር ተከላካዮችን በመርዳት ጥሩ 45 ደቂቃን አሳይተው ነበረ። ብዙ የሚያስደንቁ ቁጥሮች ነበሯቸው። ግቦችን ለማስቆጠር በመከላከልም የኢትዮጵያ ብሔራዊ ቡድን በመጀመሪያው አጋማሽ እየመራ መውጣት የሚችልባቸውም እድሎች ነበሩ። የካሜሮን ብሔራዊ ቡድን ብዙ ስህተቶችን የሚሰራ ሆኖ ተመልክተነዋል። ሁለተኛው አጋማሽ ግን ሌላ መልክ ነበረው። ሁለተኛው አጋማሽ ላይ አሰልጣኝ ውበቱ አባተ ቅያሬ አድርጓል። ሱራፌል ዳኛቸው በመጀመሪያው አጋማሽ ቢጫ ካርድ ተመልክቶ ድጋሚ ሁለተኛ ቢጫ ካርድ እንዳይመለከት በማሰብ ነው ቅያሬው የተደረገው። ፍሬው ሰለሞን እሱን ተክቶ ገብቶ ነበር። ያው ፍሬው ሰለሞን እንደምናውቀው ወደፊት እየተጠጋ የመጨረሻ ኳሶችን ለአጥቂዎች ማቀበል የሚወድ፣ dribble እያደረገ መግባት የሚፈልግ ተጫዋች እንደሆነ ተመልክተናል። ብዙ quality ው ከ dribbling ጋር የሚነሳ ተጫዋች ነው። በሁለተኛው አጋማሽ የኢትዮጵያ ብሔራዊ ቡድን ትዕግስት አልነበረውም ማለት ይቻላል። ውጤቱን ማስጠበቅ አንድ ነጥብን በትናንትናው ጨዋታ ቢገኝ የቀጣይ ጨዋታ በጥሩ የራስ መተማመን እንዲያደርግ ያስችለው ነበረ። ያ ነገር ግን አልሆነም። ሁለተኛው አጋማሽ ከተጀመረ በኋላ ብዙ መጣደፎች ነበሩ። ያንን መጣደፍ ወይም ኳስን ይዞ ሰከን የሚል የአማካይ መስመር ተጫዋች ይፈልግ ነበረ። ተቀይሮ የገባው ፍሬው ሰለሞን እንደዚህ አይነት ባህሪ አልነበረውም። ምናልባት እነዚህ አይነት ሁኔታዎች ቡድኑን ጫና ውስጥ የከተቱትና ቶሎ ቶሎ እንዲጠቃ ምክንያት የሆኑ አጋጣሚዎች ነበሩ። በሁለተኛው አጋማሽ እንደዚህ በመጀመሪያው አጋማሽ ግቡ ሲቆጠር ኢትዮጵያ ላይ ካርል ቶኮ ኢካምቢ በግንባሩ ከኮሊንስ ፋይ ያገኘውን ኳስ ሲያስቆጥር በግራ መስመር ነበረ። በሁለተኛው አጋማሽ እንደዚሁ ቪንሶ አቡበከር በግንባሩ ያስቆጠራት ሁለተኛ የካሜሮን ግብም በግራ በኩል ነው የመጣችውና የዳዋ ሁቴሳ በመከላከሉ ረመዳን ዩሱፍን በሚገባ አለመርዳቱን ተመልክተናል። በሁለተኛው አጋማሽ ግቡ እንዲቆጠር ምክንያት ሆኗል። ኮሊንስ ፋይ ትናንት ሁለት ግብ የሆኑ ኳሶችን ጥሩ የሚባሉ cross ኦችን ነበረ አመቻችቶላቸው ኢካምቢም እንደዚሁ አቡበከር ማስቆጠር የቻሉት በትናንትናው ጨዋታ። ሁለተኛው ግብ ከተቆጠረ በኋላ ምህረት በኢትዮጵያ ብሔራዊ ቡድን ተጫዋቾች ላይ ከፍተኛ የተስፋ መቁረጥ ስሜት ነበረ ስንመለከት የነበረው። ከግብ ጠባቂው ጀምሮ ተከላካዮቹ፣ አማካኞቹ ያንን መልክ ነበረ ሲያሳዩን የነበረው። ለዚህ ደግሞ ማሳያ ሁለተኛው ግብ ተቆጥሮ ሶስተኛ ግብ የተቆጠረብን በ2 ደቂቃዎች ልዩነት ብቻ ነውና ይህንን ነገር ማክሸፍ ይቻል ነበረ ወይም ጨዋታው ላይ መቆየት እንደሚችሉ ማመን ነበረባቸው። እንደዚህ አይነት ስራዎችን ከስነ ልቦና ጋር በተያያዘ ቀድሞ መሰራት ነበረበት። ሶስተኛውም ኳስ የተቆጠረው ረመዳን ዩሱፍ በሚሰለፍበት የግራ መስመር ነው። ኢትዮጵያ እስካሁን 5 ጎሎች ነው የተቆጠሩባት። ከአምስቱ ግቦች አራቱ የተቆጠሩት ባለፈው ኬፕ ቨርድ ላይ ሮድሪጌዝ አቀብሎ ታቫሬዝ ያስቆጠራትን ኳስ ከግራ መስመር እየተነሳች ነችና ከአምስቱ ጎሎች አራቱ ከግራ ቦታ የተነሱ ናቸው። አሳሳቢ ይመስላል። አሰልጣኝ ውበቱ አባተ በቀጣይ ይሄን ቦታ ማረም ያለበት ነው የሚመስለው። በሁለተኛው አጋማሽ የአካል ብቃታቸው ወርዶ ተመልክተናል። የኢትዮጵያ ብሔራዊ ቡድን አራተኛው ግብ የተቆጠረበት ካርል ቶኮ ኢካምቢ ለራሱ ሁለተኛውን ለቡድኑ አራተኛውን ኳስም ያስቆጠረበት ሁለት የተከላካይ መስመር ተጫዋቾችን አልፎ ሰፊ ቦታና ጊዜ የማሰቢያ ሰዓት ሁሉ አግኝቶ ነበረ በተክለ ማርያም ሻንቆ መረብ ላይ ያሳረፈው። Tempo ውን አውርዶ ከዛ በኋላ የካሜሮን ብሔራዊ ቡድን የሚፈልጉትን የግብ መጠን እንደዚሁም 3 ነጥባቸውን ማግኘታቸውን ካረጋገጡ በኋላ tempo ውን ቀዝቀዝ አድርገው ለመጫወት ጥረት ሲያደርጉ ተመልክተናል። አሰልጣኝ ውበቱ አባተ ቅያሮች ነበሩት። እነ በዛብህ መለዮ፣ ጌታነህ ከበደ፣ እነ ሽመክት ጉግሳ ተቀይረው ወደ ሜዳ ገብተው ነበረ። ነገር ግን ጨዋታው ብዙ ነገሩ ከተጠናቀቀ በኋላ ይመስላል እነዚህ ቅያሬዎች። በአጠቃላይ የመጀመሪያው 45 ደቂቃ የኢትዮጵያ ብሔራዊ ቡድን እንዲጫወት የምንፈልግበትን ብቃት ወይንም የምንፈልግበትን ያጨዋወት መንገድ የተመለከትንበት፣ ሁለተኛው አጋማሽ ደግሞ አሁናዊ የኢትዮጵያ እግር ኳስ ያለበትን ደረጃ የሚያሳይ ይመስላል። ብዙ ስህተቶች የተሰሩበት፣ የአካል ብቃት ወርዶ ያየንበት፣ ምናልባት በሁለተኛው አጋማሽ በኢትዮጵያ ብሔራዊ ቡድን በኩል በጎ ነገር ተመለከትን ካልን የግብ ጠባቂው ተክለማርያም ሻንቆ ብቃት ነው። ሌሎቹ ተጫዋቾች በሁለተኛው አጋማሽ እንደ መጀመሪያው አጋማሽ መሆን አልቻሉም ነበረ። ተክለማርያም ሻንቆ እስካሁን በአፍሪካ ዋንጫ ከጥሩ ግብ ጠባቂዎች አንዱ መሆኑን አስመልክቶናል። 90 ደቂቃ ትኩረቱን አያጣም ነበረ። እሱ ያዳናቸው ኳሶች ናቸው እንጂ ተጨማሪ ግቦች ሊቆጠሩ የሚችሉበት አጋጣሚ ነበረ። የኢትዮጵያ ብሔራዊ ቡድን የዚህን ያክል ካነሳን የካሜሮን ብሔራዊ ቡድን በትናንትናው ጨዋታ እድሎችን አግኝቶ በማስቆጠር ወይም efficient የነበረ ቡድን።
መሆኑን ተመልክተናል። በመከላከሉ ግን ከፍተኛ ችግር እንዳለበት በተለይም በመጀመሪያው አጋማሽ የኢትዮጵያ የአጥቂ መስመር ተጫዋቾች ሲፈትኑ ተመልክተናል። ከኢትዮጵያ ተጫዋቾች የበለጠ ጥራት ያላቸው ተጫዋቾች ሲያገኙት ምን ሊያደርጉት እንደሚችሉ እንግዲህ በቀጣይ በጥሎ ማለፉ ከዛም የሚያልፉ ከሆነ ደግሞ በሚኖሩ መርሃ ግብሮች እንመለከታለን። ትልቅ ችግር እንዳለበት በመከላከሉ የካሜሮን ብሔራዊ ቡድን በትናንትናው ጨዋታ ተመልክተናል። በአጠቃላይ 4-1 በሆነ ውጤት የካሜሮን ብሔራዊ ቡድን ጨዋታውን ማሸነፍ ችሏል። የኢትዮጵያ ብሔራዊ ቡድን ሶስተኛውን ጨዋታ ከቡርኪና ፋሶ ጋር የሚያደርግ ይሆናል። በመጪው ሰኞ ምሽት 1 ሰዓት ላይ ይሄ የሞት ሽረት ትግል የሚፈልግ ጨዋታ ነው። የኢትዮጵያ ብሔራዊ ቡድን ማሸነፍና በዛኛው ጨዋታም የካሜሮንን ድል ማድረግ ይፈልጋል። ትናንት የተቆጠሩባቸው የግብ መጠን መብዛቱ ምናልባት የኢትዮጵያ ብሔራዊ ቡድን ወደ ጥሎ ማለፉ እንዳይገባ ምክንያት የሚሆን አጋጣሚ ይመስለኛል። 4 ግቦች ነው የተቆጠሩበት ወይም 3 የግብ ዕዳ አለበት። ባለፈው አንድ ግብ ዕዳ ነበረበት። በአጠቃላይ 4 የግብ ዕዳ ይዞ አራተኛ ደረጃ ላይ ነው የሚገኘው ከምድቡ። ሁለተኛው ጨዋታ በቡርኪና ፋሶና ኬፕ ቨርድ መካከል የተደረገው ነበረ። ሐሰን ባንዴ 39ኛው ደቂቃ ላይ ያስቆጠራት ኳስ ቡርኪና ፋሶን አሸናፊ አድርጋለች። በመጀመሪያው አጋማሽ ቡርኪና ፋሶ በማጥቃቱም በመከላከሉም የተሻለ ቡድን ነበረ። ወደ ግብ በመድረስም የተሻለው ቡድን ነበረ። የኬፕ ቨርድ ብሔራዊ ቡድን ግን በመጀመሪያው አጋማሽ ብዙ passive ነበረ ወይንም የመከላከል ምርጫው ያደረገ ቡድን ነበር፣ አንጻራዊ መከላከል ማለት ነው። በሁለተኛው አጋማሽ ግን ሙከራዎችን አድርገው እነ ጋሪ ሜንዴሽ ሮድሪጌሽ፣ ከዚህም በተጨማሪ በመጀመሪያው አጋማሽም ጁሊዮ ታቫሬዝ የሞከራቸውን ሙከራዎች ስንመለከት ነበረ። የቡርኪና ፋሶ ግብ ጠባቂ ኮፊ የሚቀመስ አልነበረም። 1-0 በሆነ ውጤት ጨዋታው ተጠናቋል። ይሄ ውጤት ለኢትዮጵያ ብሔራዊ ቡድን በጎ ዜናን ያመጣ ነው ምህረት፣ ምክንያቱም አሁን ካሜሮን ብሔራዊ ቡድን 6 ነጥቦችን ይዞ ወደ ቀጣዩ ዙር መግባቱን አረጋግጧል። ቡርኪና ፋሶ 3 ነጥብ ይዛ ሁለተኛ ነች። ኬፕ ቨርድ በተመሳሳይ 3 ነጥብ አላት። በቀጣይ የኢትዮጵያ ብሔራዊ ቡድን ማሸነፍ የሚችል ከሆነ፣ ማለትም በሁለት የግብ ልዩነት አሸንፎ የካሜሮን ብሔራዊ ቡድን ኬፕ ቨርድን በሁለት የግብ ልዩነት የሚያሸንፍ ከሆነ የኢትዮጵያ ብሔራዊ ቡድን ሁለተኛ ሆኖ ወደ ቀጣዩ ዙር ማለፍ ይችላል። ከዚህም በተጨማሪ ጨዋታውን አሸንፈው በሰፊ የግብ ልዩነት የኬፕ ቨርድ ብሔራዊ ቡድን ምንም አይነት ውጤት ቢኖር ምናልባት ሶስተኛ ደረጃን ይዞ ወደ ጥሎ ማለፉ የሚገባበትንም እድል እንዲሞክር ያስችለዋል። ስለዚህ በቀጣይ የሚከናወነው ጨዋታ በእጅጉ ይጠበቃል። ካፍ 24 ተሳታፊ ቡድኖች ማድረጉ ምናልባት እስከ መጨረሻው ጨዋታ እድልሽ እንድትጠብቂ ወይም እንድትሞክሪ ያስችልሻል። ቀድሞ ቢሆን ኑሮ ሁለት ጨዋታ የተሸነፈ ብሔራዊ ቡድን ከምድብ ይወጣ ነበረ። አሁን ግን ከ24ቱ ተሳታፊ ክለቦች ከምድብ የሚሰናበቱት 8 ብቻ ናቸው። ስለዚህ ከ16ቱ አንዱ ለመሆን አሁንም እድል አለ። ጠባብ ቢሆንም ያንን እድል እስከ መጨረሻው መሞከር ያለባቸው ይመስላል። የኢትዮጵያ ብሔራዊ ቡድን ትናንት 4-1 በሆነ ውጤት ተሸንፏል። የቡርኪና ፋሶ ብሔራዊ ቡድን ኬፕ ቨርድን 1-0 በሆነ ውጤት ረትቷል። አድማጮቻችን፣ አሁንም የኢትዮጵያ ብሔራዊ ቡድን በተመለከተ አጠቃላይ በአፍሪካ ዋንጫው በቀጣይ ኢትዮጵያ ብሔራዊ ቡድን በሚያደርገው ጨዋታ ላይ ምን ምን ነገሮች መስተካከል አለባቸው የሚለውን የግል አስተያየታቸውን ቢያደርሱን መሀል ላይ የምናስተናግድ ይሆናል። ከአፍሪካ ዋንጫ ጋር በተያያዘ የምድብ ሁለተኛ ጨዋታዎች ከምድብ 2 እና ከምድብ 3 ዛሬ ይደረጋሉ። ሴኔጋል ከጊኒ 10 ሰዓት ላይ ጨዋታቸውን ያደርጋሉ። የሴኔጋል ብሔራዊ ቡድን ባለፈው ከዚምባብዌ ጋር አድርጎ 96 ደቂቃዎችን መጠበቅ ነበረበት ግቦችን ግብ ለማስቆጠር። 1-0 በሆነ ውጤት የተጠናቀቀ ጨዋታ ነው። ሳዲዮ ማኔ ነው በፍጹም ቅጣት ምት ኳስና መረብን ያገናኘው። የጊኒ ብሔራዊ ቡድንም እንደዚሁ ማሸነፍ ችሎ ነበረ የማላዊ ብሔራዊ ቡድንን 1-0 በሆነ ውጤት። ስለዚህ 2 3 3 ነጥቦችን የሰበሰቡ ብሔራዊ ቡድኖች የሚያደርጉት ጨዋታ ነው። ዛሬ ማሸነፍ የሚችለው ክለብ ወደ ቀጣዩ ዙር ብሔራዊ ቡድን ወደ ቀጣዩ ዙር መግባቱን ያረጋግጣል። ማላዊ እንደዚሁ ዛሬ የምታደርገው ጨዋታ አለ ከዚምባብዌ ጋር 1 ሰዓት ሲል ከምድብ 2 የሚከናወን ጨዋታ ነው። እነዚህ ሁለት ብሔራዊ ቡድኖች ከሽንፈት ነው የመጡት። ስለዚህ ማሸነፍ የሚችለው ብሔራዊ ቡድን የማለፍ እድሉን ከፍ ማድረግ ይችላል። ዛሬ 1 ሰዓት ላይ የኛው ጨዋታ ይከናወናል። ከምድብ 3 ሞሮኮ ከኮሞሮስ የሚያደርጉት ጨዋታ ይጠበቃል። የሞሮኮ ብሔራዊ ቡድን ዋንጫውን ያነሳሉ ተብለው ግምት ካገኙ ብሔራዊ ቡድኖች አንደኛው ነው። የኮሞሮስ ብሔራዊ ቡድን የመጀመሪያ አፍሪካ ዋንጫ ተሳትፎ ነው ካሜሮን ላይ እያደረገ የሚገኘው። በመጀመሪያው ጨዋታ እንደዚሁ በጋቦን ብሔራዊ ቡድን ተሸንፎ ነው ወደዚህኛው ጨዋታ የሚመጣው። የሞሮኮ ብሔራዊ ቡድን አሸንፎ ነው ጋናን ይህኛውን መርሃ ግብር የሚያከናውነው። ሞሮኮ ማሸነፍ ወደ ቀጣዩ ዙር ማለፏን ከወዲሁ እንድታረጋግጥ ይረዳታል። በአህማዱ አሂጆ ስቴዲየም የሚደረግ ጨዋታ ነው። 1 ሰዓት ላይ ከምድብ 3 ይከናወናል። ጋቦን ከጋና የሚያደርጉት ጨዋታም እንደዚሁ ይጠበቃል። የጋና ብሔራዊ ቡድን አሳማኝ ቡድን እንዳልሆነ ባለፉት ጨዋታዎች ተመልክተናል። በመጀመሪያው ከሞሮኮ በነበረውም ጨዋታ ይህንን ጉዳይ ነው ያስተዋልነው። የጋቦን ብሔራዊ ቡድን ፒየር ኤምሪክ ኦባሚያንግን እየተጠቀመ አይደለም። በኮቪድ-19 ተጠቅቶ ድጋሚ ምርመራ ሲደረግለትም ውጤቱ positive ሆኗል። የጋና ብሔራዊ ቡድን ተጫዋቾቻቸው አሁንም አሉ። ወጣትና በቀድሞ በብሔራዊ ቡድን ተጽዕኖ ሲያሳድሩ የምናውቃቸው ተጫዋቾች አሉ። ነገር ግን በዛ ደረጃ አሁንም ብቃታቸው ላይ አይገኙም። የሴኔጋል ብሔራዊ ቡድን ምድብ 2ን እየመራ ይገኛል። 3 ነጥብ አለው። ጊኒ 3 ነጥብ ተመሳሳይ አለው። ማላዊና ዚምባብዌ ምንም ነጥቦችን አላስመዘገቡም። በመጀመሪያዎቹ ጨዋታዎች ውጤታቸው መሰረት ከምድብ 3 እንደዚሁ ሞሮኮ 3 ነጥብ አላት፣ ጋቦን 3 ነጥብ፣ ጋናና ኮሞሮስ ያለምንም ነጥብ ሶስተኛና አራተኛ ደረጃ ላይ የሚገኙ ብሔራዊ ቡድኖች ናቸው። ከዚህ ውጪ ከአፍሪካ ዋንጫው ጋር የሚነሳ አንድ ሌላ መረጃ ወደ አድማጮቻችን እናድርስ። ማሊ ከቱኒዚያ ባደረጉት ጨዋታ 1-0 በሆነ ውጤት የማሊ ብሔራዊ ቡድን አሸንፎ ነበረ። ከጨዋታው የበለጠ መነጋገሪያ ርዕሰ አንቀጽ የነበረው የጃኒ ሲካዝዌ የዕለቱ የመሃል አልቢትር ነው። ጨዋታውን 85ኛው ደቂቃ ላይ ሊያጠናቀቁ ፈልገው ወይም ፊሽካ አሰምተው ነበረ። ነገር ግን ጨዋታው እንዳልተጠናቀቀ ከዳኞች ጋር ከተነጋገሩ በኋላ በድጋሚ አስቀጥለውት 89 ደቂቃ ከ43ኛው ሰከንድ፣ እንደ ዴሊ ሜል መረጃ ከሆነ ደቂቃው እንደዚህ ብሎ ነው የሚያስቀምጠው፣ 89ኛው ደቂቃ ከ43ኛው ሰከንድ ላይ ጨዋታው መጠናቀቁን አስታወቁ። ከዚህ ውሳኔ በኋላ ግን ከፍተኛ ተቃውሞ ደርሶባቸው ነበረ። ከቱኒዚያ ተጫዋቾች፣ ከቱኒዚያ አሰልጣኝ እንደዚሁም የአሰልጣኝ ቡድን አባላት ከፍተኛ ትችት ሲደርስባቸው እንደዚሁም ጉንተላም ሲገጥማቸው ነበረና በከፍተኛ አጀብ ነበረ ከሜዳ ወጥተው የነበረው። የካፍ የውድድር አዘጋጅ ኮሚቴ ትናንት ስብሰባ አድርጎ ነበረ። የማሊ ብሔራዊ ቡድን 1-0 ያሸነፈበትን ውጤት ማጽናቱን ይፋ አድርጓል። የቱኒዚያ ብሔራዊ ቡድንን የሚያስከፋ ውሳኔ ይመስላል። የቱኒዚያ እግር ኳስ ፌዴሬሽን እንደዚሁም የአሰልጣኝ ቡድን አባላት ጨዋታው 90 ደቂቃ በድጋሚ ነው መደረግ ያለበት የሚል አስተያየታቸውን ሲሰጡ ነበር። ዳኛው መሳሳታቸውን ካወቁ በኋላ ተጨማሪ 5 ደቂቃዎችን ወደ ሜዳ ግቡና ተጫወቱ ሲላቸው የቱኒዚያ ተጫዋቾች አንጫወትም ብለዋል። የማሊ ተጫዋቾች ወደ ሜዳ በድጋሚ ገብተው ነበረ። ነገር ግን አንጫወትም ማለታቸውን ተከትሎ ጨዋታው ሳይደረግ ቀርቷል። ተጨማሪ ምርመራዎችን ካፍ እያደረገ እንደሆነ ታውቋል። ዳኛው ግን ምናልባት ከዚህ በኋላ በዚህ በአፍሪካ ዋንጫ ውድድር መልሰው ሲዳኙ ላንመለከታቸው እንደምንችል ነው እየተጠቆመ የሚገኘው። በአጠቃላይ ከአፍሪካ ዋንጫ ጋር የተያዙ ጉዳዮች እነዚህን ይመስላሉ። በእንግሊዝ EFL ዋንጫ የግማሽ ፍጻሜ አንድ ጨዋታ ትናንት ምሽት በአንፊልድ ሮድ ተከናውኖ ነበረ። ሊቨርፑል ከአርሰናል ግብ ሳይቆጠርበት 0-0 በሆነ ውጤት ተጠናቋል። ከትናንቱ ጨዋታ በኋላ ብዙ መነጋገሪያ የሆነው የግራኒት ዣካ ጉዳይ ነው። ግራኒት ዣካ ትናንትም ቀይ ካርድ ለመመልከት 24 ደቂቃዎች ብቻ ነበር የፈጁበት። ያው ብዙ ተጫዋቾች ግቦችን ለማስቆጠር ነበር አነስተኛ ደቂቃ የሚፈጅባቸው። ዣካ ግን ከቀይ ካርድ ጋር አብሮ መነሳቱ አሁንም የቀረ አይመስልም። ዲዬጎ ዦታ ላይ ያልተገባ አጨዋወት ሁኔታን መፈጸሙን ተከትሎ ነው ትናንት 24ኛው ደቂቃ ላይ በማይክል ኦሊቨር በቀይ ካርድ እንዲወጣ የተወሰነበት። ትናንት በነበረው ጨዋታ አርሰናል በ10 ተጫዋች ቢጫወትም የሚቀመስ አልነበረም። ትናንት 3 ሙከራዎችን ብቻ ነው ያደረጉት። ሊቨርፑል 17 ሙከራዎችን አድርጓል። ነገር ግን ኢላማውን የጠበቀው አንዱ ሙከራ ብቻ ነው። ሊቨርፑሎችም እንደተቸገሩ የሚያሳይ ነው። አንዳንድ አስተያየት ሰጪዎች እንደውም የሳዲዮ ማኔና የሞሐመድ ሳላ ከቡድኑ ውጪ መሆናቸውን ተከትሎ ወደ አፍሪካ ዋንጫ በማቅናታቸው ምክንያት ቡድኑ ከዚህም በላይ ሊቸገር እንደሚችል ሀሳቦችን እያነሱ ይገኛሉ። አርሰናል በትናንትናው ጨዋታ አንድ ኢላማውን የጠበቀ ሙከራ ነው እንደ ሊቨርፑል ሁሉ ማድረግ የቻለው። ይሄ ኢላማውን የጠበቀ ሙከራ የተከናወነው በቡካዮ ሳካ 71ኛው ደቂቃ ላይ በተገኘ አጋጣሚ ነው። አሊሰን ቤከር እቺ ኳስ እንዳትቆጠር በማዳን ጥሩ ብቃትን አሳይቷል። 78% የኳስ ቁጥጥር በሊቨርፑል የበላይነት ነበረ። 22% የኳስ ቁጥጥር እንደዚሁ በአርሰናል ተይዞ ነበረ። ግብ ጠባቂው አሮን ራምስዴል ትናንት ጥሩ ብቃቱን ማሳየት ችሏል። ከ6 ቀናት በኋላ ማለትም በመጪው ሐሙስ ምሽት 4 ሰዓት ከ45 በኤምሬትስ ሁለተኛው ወይም የመልስ ጨዋታው የሚከናወን ይሆናል። ሊቨርፑል 8 ጊዜ የዚህ ዋንጫ አሸናፊ ነው። እንደ ማንቸስተር ሲቲ ሁሉ ለዘጠነኛ ክብሩ ከቼልሲ ጋር ለፍጻሜ ለመፋለም የቀጣይ ጨዋታውን ማሸነፍ ይጠበቅበታል። አሰልጣኝ የርገን ክሎፕ ወደ እንግሊዝ ከመጡ የእንግሊዝ ፕሪሚየር ሊግ ብቻ ነው በውስጥ ውድድር ማሸነፍ የቻሉትና ሌላ ዋንጫን ማግኘት ይፈልጋሉ። እጃቸው ላይ የሚገኘው የካራባኦ ዋንጫ ወይም የኤፍኤል ዋንጫ ነው። ይህንን እንዴት ማሳካት ይችላሉ የሚለውን ጉዳይ በቀጣይ ሳምንት በሚኖራቸው ውጤት የምንመለከት ይሆናል። ከዚህ ውጪ ምህረት ትናንት የተደረጉ በስፔን ሱፐር ካፕ ጨዋታ ተከናውኖ ነበረ። ሳውዲ አረቢያ ላይ ነው እየተከናወነ የሚገኘው። አትሌቲኮ ማድሪድ ከአትሌቲክ ቢልባኦ ጨዋታቸውን አድርገው አትሌቲክ ቢልባኦ 2-1 በሆነ ውጤት አሸንፏል። ኡናይ ሳይመን ስፔናዊ ግብ ጠባቂ በራሱ ላይ 62ኛው ደቂቃ ላይ ኳስና መረብን አገናኝቶ አትሌቲ ይመራ ነበረ። ነገር ግን አልቫሬዝ እና ዊሊያምስ ያስቆጠሯቸው ግቦች በ4 ደቂቃ ልዩነት አትሌቲክ ቢልባኦን 2-1 በአሸናፊነት እንዲጠናቀቅ አድርጓል። ሆሴ ማሪያ ሂሜኔዝ 94ኛው ደቂቃ ላይ በቀይ ካርድ ከአትሌቲኮ ማድሪድ በኩል በቀይ ካርድ ከሜዳ ተሰናብቷል። በቀጣይ አትሌቲክ ቢልባኦ ከሪያል ማድሪድ በፍጻሜ ወይም የስፔን ሱፐር ካፕ አሸናፊ ለመሆን ጨዋታቸውን የሚያደርጉ ይሆናል። ከዚህ ውጪ በኮፓ ኢታሊያ የተደረጉ ሁለት ጨዋታዎች ነበሩ። ናፖሊን ከፊዮሬንቲና ያደረገው ጨዋታ እጅግ እልህ አስጨራሽ ትግል የነበረበት መርሃ ግብር ነው። ዱሳን ቭላሆቪች በአርሰናል በጥብቅ እየተፈለገ የሚገኘው ሰርቢያ አጥቂ 41ኛው ደቂቃ ላይ ግብ አስቆጥሮ ፊዮሬንቲና ይመራ ነበረ። ነገር ግን ድሬስ ሜርቴንስ ከ3 ደቂቃዎች በኋላ ማለትም 44ኛው ደቂቃ ላይ ግብ አስቆጥሮ ፈጣን ምላሽ ሰጡ። በዚህ አጋጣሚ ድራጎቭስኪ ከፊዮሬንቲና በኩል በቀይ ካርድ ወጣ። ክርስቲያን ቢራጊ 57ኛው ደቂቃ ላይ ኳስ አስቆጥሮ ፊዮሬንቲና 2-1 መምራት ጀመረ። ከዛ በኋላ ሄርቪንግ ሎዛኖ ቀይ ካርድ ተመለከተ 84ኛው ደቂቃ ላይ። ፋቢያንም 93ኛው ደቂቃ ላይ በድጋሚ ሁለተኛ ቢጫ ካርድ ተመልክቶ በቀይ ካርድ ተሰናበተ። በትናንትናው ጨዋታ ሶስት ቀይ ካርዶች ተመልክተናል። ሁለት ከናፖሊ በኩል ሎዛኖና ፋቢያን፣ ድራጎቭስኪ ደግሞ ከፊዮሬንቲና በኩል ወጥቷል። ነገር ግን አንድሬ ፔታኛ 95ኛው ደቂቃ ከኬቨን ማልኩዌት ያገኛትን ኳስ ወደ ግብነት ቀይሮ 2-2 ጨዋታው ተጠናቆ ወደ ጭማሪ ሰዓት አመራ። ከዛ በኋላ ግን እንደዚሁ ሶስት ግቦች ተቆጥሮባቸዋል። ቬኑቲ፣ ፒዮቴክ እንደዚሁም ማላ ያስቆጠሯቸው ግቦች 106ኛው፣ 108ኛው እንደዚሁም 119ኛው ደቂቃ ላይ የተቆጠሩ ግቦች ናቸው። ፊዮሬንቲና ወደ ቀጣዩ ዙር ማለፉን አረጋግጧል። ሁለተኛው ጨዋታ ኤሲ ሚላን ከዤኖዋ ያገናኘው መርሃ ግብር ነው። ብዙዎች ጠብቀውት ነበር። ዤኖዋ እየሰለጠነ የሚገኘው በቀድሞ የኤሲ ሚላን አስደናቂ አጥቂ በአንድሬ ሼቭቼንኮ መሪነት ነው። ዤኖዋ እየመራ ነበረ። ኦስትጋርድ ግብ አስቆጥሮ 1-0 ይመሩ ነበረ። ነገር ግን 74ኛው ደቂቃ ላይ ኦሊቪዬ ዢሩ ግብ አስቆጥሮ ጨዋታው 1-1 በሆነ ውጤት ተጠናቆ በጭማሪ ሰዓት ራፋኤል ሊያዮ እና ሳሌሜካርስ ግብ አስቆጥረው ኤሲ ሚላን 3-1 በሆነ ውጤት ከብርቱ ትግል በኋላ አሸንፎ ወደ ቀጣዩ ዙር መቀላቀሉን አረጋግጧል። ትናንት የነበሩ ጨዋታዎች እነዚህ ነው የሚመስሉት። በእንግሊዝ ፕሪሚየር ሊግ ዛሬ ብራይተን ኤንድ ሆቭ አልቢዮን ከክሪስታል ፓላስ ይጫወታሉ። ይህ ጨዋታ 5 ሰዓት ሲል ይከናወናል። በእጅጉ የሚጠበቅ ጨዋታ ነው። ክሪስታል ፓላስ በፓትሪክ ቪዬራ እየተመራ ነው የሚገኘው። ዛሬ ምሽት ጨዋታውን ያከናውናል። አሁን የሚገኝበት ደረጃ 12ኛ ደረጃ ላይ ነው የሚገኘው። ከዚህም በተጨማሪ ደግሞ እንደዚሁም ተጋጣሚውም ቡድን እንደዚሁ ውጤቱን ለማሻሻል የሚያደርገው ጨዋታ ስለሆነ ይጠበቃል። በጀርመን ቡንደስሊጋም አንድ መርሃ ግብር ይደረጋል። ቦሩሲያ ዶርትሞንድ የሚያደርገው ጨዋታ ነው። ከፍራይቡርግ ጋር መርሃ ግብሩን ያደርጋል። ቦሩሲያ ዶርትሞንድ በ18 ጨዋታ 37 ነጥቦችን ይዘው ሁለተኛ ደረጃ ላይ ነው የሚገኘው። ተጋጣሚው ፍራይቡርግ 30 ነጥቦችን ይዞ አራተኛ ደረጃ ላይ ይገኛል። ለቦሩሲያ ዶርትሞንድ ቀላል ጨዋታ እንደማይሆን ብዙዎች ቅድመ ግምት እየሰጡ ይገኛሉ። ቦሩሲያ ዶርትሞንድ ዛሬ ማሸነፍ ነጥቡን ወደ 40 ከፍ አድርጎ ባየር ሙኒክ ጨዋታውን እስኪያደርግ ድረስ የነጥብ ልዩነቱን ወደ 3 ለማጥበብ ይረዳዋል። ይሄ ጨዋታ ይጠበቃል። በ French ሊግ ኒስ ከኖንት የሚያደርጉት ጨዋታ እንደዚሁ ይደረጋል በአሊያንዝ ሪቬራ። ይሄ ጨዋታ ኒስ ማሸነፍ ወደ ነጥቡን ከፍ እንዲያደርግ ይረዳዋል። አሁን ሁለተኛ ደረጃ ላይ ነው የሚገኘው። በፓሪስ ሴን ዠርመን እርግጥ በ11 ነጥቦች ይበለጣል። ዛሬ ማሸነፍ ነጥቡን ወደ ልዩነቱን ወደ 8 ከፍ እንዲያደርግ ይረዳዋል። ዛሬ ምሽት ይሄኛውም ጨዋታ ይከናወናል። በአጠቃላይ በአውሮፓ ትልልቅ ሊጎች ዛሬ የሚደረጉ ጨዋታዎች እነዚህን ነው የሚመስሉት። አጫጭር መረጃዎችን ስንመለከት አንዋር ኤልጋዚ ኤቨርተንን መቀላቀሉን ታውቋል። ከአስቶን ቪላ ነው የተጫዋች ቡድኑን የተቀላቀለው። 26 ዓመቱ ላይ የሚገኝ ኔዘርላንዳዊ ተጫዋች ነው። እስከ ውድድር ዓመቱ መጨረሻ ድረስ በውሰት ውል ነው ያመራው። ቀድሞ ኤቨርተን ቪታሊ ሚኮሌንኮን አስፈርሞ ነበረ ከዲናሞ ኪየቭ። ከዛም ውጪ ከስኮትላንድ የቀኝ መስመር ተከላካይ ናታን ፓተርሰን የተባለ ተጫዋችን ወደ ቡድኑ ቀላቅሎ ነበረ። አንዋር ኤልጋዚ ሶስተኛው ፈራሚ ሆኗል። ከዚሁ ከኤቨርተን ጋር በተያያዘ ኤቨርተን አንድ ተጫዋቹን ማጣቱን ይፋ አድርጓል፣ ወይም ቀድሞ እንደሚያጣው ተገልጾ ነበረ። ፈረንሳዩ ሉካ ዲኜ አስቶን ቪላን መቀላቀሉን አረጋግጧል። አስቶን ቪላ 25 ሚሊዮን ፓውንድ ለዚህ ዝውውር እንዳወጣ ነው የተገለጸው። በስቴቨን ጀራርድ እየተመራ ይሄ ቡድን ታምር ለማሳየት ካሁኑ ደፋ ቀና እያለ ነው የሚመስለው። 25 ሚሊዮን ፓውንድ ወጪ አድርጓል። 4 ዓመት ከ6 ወር በቪላ ፓርክ የሚያቆየውን የውል ስምምነት ፈርሟል። 28 ዓመቱ ላይ ይገኛል። በዘንድሮ የውድድር ዓመት አሰልጣኝ ራፋኤል ቤኒቴስ ቡድኑን ከተቀላቀሉ በኋላ ብዙ ምርጫቸው አልነበረም። ተጫዋቹም ክለቡን እንዲለቅ ጥያቄ አቅርቦ ነበረ። አሁን ግን ምላሽ አግኝቶ ከኤቨርተን ጋር በመለያየት ወደ አስቶን ቪላ ማምራቱ ተረጋግጧል። ይህ ተጫዋች በትልልቅ ክለቦች ሲፈለግ እንደነበር ሲነሳ ነበረ። ከቼልሲ፣ ከዌስትሃም፣ ከኒውካስል ጋር ስሙ አብሮ ሲነሳ ነበረ። ምህረት፣ ቅድም አድማጮቻችን 8222 ላይ ሀሳባቸውን እንዲያደርሱን ጋብዘናቸው ነበረ። ኢትዮጵያ ብሔራዊ ቡድን የማሸነፍ እድል አላት ወይ የማለፍ እድል አላት ወይ የሚል ጥያቄን በ0911 05 60 እያለ የሚቀጥል ስልክ ቁጥር ደርሶናል። አዎ የማለፍ እድል አላት። በቀጣይ በሚመዘገቡ ውጤቶች ሁለተኛ ደረጃን በማግኘትም ጭምር ማለፍ ትችላለች። ነገር ግን እጅግ ጠባብ እድል ነው ያላት። በቀጣይ ጠንካራ ቡርኪና ፋሶ ነው የምትገጥመው። ያንን ጨዋታ ማሸነፍ ይጠበቅባታል። ከዚህም በተጨማሪ እንደዚሁ ታደሰ ጋናሞ ከሐዋሳ ፔፕሲ እንደዚሁ ከኢትዮጵያ እግር ኳስ ጋር በተያያዘ እንደዚሁ ሀሳቡን አድርሶናል። ተስፋ አለን ይሻሻላል የሚል አስተያየትም እንደዚሁ በ0941 ከደረስን መካከል ነው። በ0915 25 ብሎ በ30 የሚጠናቀቅ ስልክ ማሸነፍ እንደዚሁ ይጠበቅብናል የሚል አስተያየት ደርሶናል። ኢትዮጵያ እንደዚሁ ማሸነፍ መቻል አለባት፣ ወደ ቀጣዩ ዙር ማለፍ ይኖርብናል የሚል አስተያየትን ሰጥቷል። እንደዚሁም ከኢትዮጵያ ብሔራዊ ቡድን ጋር መቀየር ያለባቸው ጉዳዮች እንዳሉ የሚያነሳ ነው። በ0931 0919 እያለ የሚቀጥል ስልክ እንደዚሁ የኢትዮጵያን በፊፋ ወርሃዊ እግር ኳስ ደረጃ ብትነግሩኝ የሚል ጥያቄ ደርሶናል። ከኢትዮጵያ ጋር በተያያዘ አሁን ያለችበትን ስናነሳ የኢትዮጵያ ብሔራዊ ቡድን ከዓለም የሚገኝበት 137ኛ ደረጃ ላይ ነው የሚገኘው። ስለዚህ በዚህ መልኩ ምላሽ ለአድማጫችን እናደርሳለን። እንደዚሁ ከኢትዮጵያ ብሔራዊ ቡድን ጋር ሌሎች አስተያየቶች ደርሰውናል። አድማጮቻችን እናመሰግናለን። ሌሎች መረጃዎችን ስንመለከት ምህረት፣ ኒውካስል አንድ ተጫዋች ማስፈረሙን አረጋግጧል። ክሪስ ውድ አዲሱ የኒውካስል ተጫዋች መሆኑ ተረጋግጧል። ይህ ተጫዋች በበርንሌ የምናውቀው ተጫዋች ነው። ብዙዎቻችን በግንባር ግቦችን ሲያስቆጥር በተለይም ደግሞ በርንሌ የሚጫወትበትን የአጨዋወት መንገድ ይታወቃልና ብዙ እድሎችን ሲያገኝ በግንባሩ ኳስና መረብን ማገናኘት የሚችል ኒውዚላንዳዊ ተጫዋች ነው። አሁን ወደ ኒውካስል ማምራቱ ተገልጿል። ኒውካስል 25 ሚሊዮን ፓውንድ ለዚህ ተጫዋች ዝውውር እንዳወጣ ነው የተገለጸው። የውል ማፍረሻውን እንደከፈለ ተነግሯል። በቀጣይ ኒውካስል ላለመውረድ ለሚያደርገው ጥረት የ30 ዓመቱ አጥቂ ሊጠቅማቸው እንደሚችል ኤዲ ሃው አምነው ነው ወደ ክለቡ የወሰዱት የሚል መረጃን ወጥቷል። በቀጣይ በኒውካስል ቤት ምን አይነት ብቃትን ያሳያል የሚለው ጉዳይ ይጠበቃል። ከአርሰናል ጋር በተያያዘ Goal.com አንድ መረጃ እያወጣ ተመልክቻለሁ። ግራኒት ዣካ ቀይ ካርድ መመልከቱን ተከትሎ በቀጣይ በሰሜን ለንደን ደርቢ አርሰናል ያለ ተፈጥሯዊ አማካኝ ጨዋታውን እንደሚያደርግ መረጃ ወጥቷል። ማርቲን ኦዴጋርድ ከኮቪድ-19 ጋር በተያያዘ ከጨዋታው ውጪ እንደሚሆን ነው መረጃው የሚያሳየው። ከዚህ ውጪ ቶማስ ፓርቴ፣ ሙሐመድ ኤልኔኒ ወደ አፍሪካ ዋንጫ ማምራታቸውን ተከትሎ እንደሌሉ ተገልጿል። ኤሚል ስሚዝ ሮም እንደዚሁ በጉዳት ምክንያት የለምና ምናልባት እሁድ ምሽት በሚከናወነው የደርቢ ጨዋታ አርሰናል ያለ ተፈጥሯዊ የአማካይ መስመር ተጫዋች ጨዋታውን ለማድረግ ይገደዳል ተብሏል። ብዙ ትችቶች ግን ግራኒት ዣካ ላይ እየመጡበት ይገኛሉ። ግራኒት ዣካ ከዚህ የበለጠ መሻሻል አለበት የሚሉ ሀሳቦች ወይም ትችቶች እየደረሱበት ነው የሚገኙት። በመጨረሻ የምናነሳው ጉዳይ ሊቨርፑል አሁንም የጃሮድ ቦዌንን ዝውውር ለመፈጸም ፍላጎት እንዳለው ተገልጿል። ምህረት።
እሺ አድማጮቻችን ስላደመጣችሁን በሰማንያ ሁለት ስለተሳተፋችሁ እጅግ በጣም እናመሰግናለን። ለስፖርታዊ መረጃችሁን በአካል አመሰግናለሁ።
አመሰግናለሁ።